ሴት ልጅ ስትናፍቅህ የምታደርጋቸው ነገሮች። እነዚህ ነገሮች ካየህባት በቃሏ ባትነግርህም እንደናፈቀችህ እርግጠኛ መሆን ትችላለህ። ዛሬ ከኔ ከእህት ጋር እስከ መጨረሻው ከቆየህ የናፈቀችህ ሴት ላይ የምታያቸውን ምልክቶች በግልጽ አንድ በአንድ እነግርሃለሁ። እንደተለመደው ሚስጥር ነው እሺ፣ የኛ የሴቶች ሚስጥር። ለዛ በእኔና በአንተ መሀል ይቅር እሺ፣ አደራ። ወደ ሚስጥሩ እንለፍ። ሰላም ሰላም፣ ውድ የናፊዳር ቲዩብ ቤተሰቦቼ እንደምን አላችሁልኝ? ጳጉሜ ወር ላይ ነው የምንገኘው። እንግዲህ መጪው አዲስ ዓመት ነው፣ 2018ን ለመቀበል በዝግጅት ላይ እንገኛለን። በዓል እናንተ ጋር እንዴት ነው? እንዴት ነው ለማክበር ያሰባችሁት? Comment ላይ ጻፉልኝ። መልካም አዲስ ዓመት እንዲሆንላችሁ ከወዲሁ እመኛለሁ። ያሰባችሁት የሚሳካበት፣ የጀመራችሁትን የምትጨርሱበት ቆንጆ የስኬት ዓመት እንዲሆንላችሁ ምኞቴ ነው። ከመጀመራችን በፊት ቪዲዮ like አድርጉ፣ VPN አብርቶ ማየትም እንዳይረሳ። የመጀመሪያው ነገር እንግዲህ እንደናፈቀች የምታውቅበት በ communication ነው፣ ወይም ደግሞ በምታወሩበት ሰዓት፣ በምትነጋገሩበት ሰዓት ላይ ነው። አንተን ለማግኘት በምታደርገውም ጥረት ጭምር ማለት ነው። ደጋግማ የምትደውልልህ ከሆነ፣ text የምትልክልህ ከሆነ እራሷ ማለት ነው። አንተ ስትልክላትም ደግሞ በፍጥነት የምትመልስ ከሆነ እንደናፈቀች ማወቅ ትችላለህ ማለት ነው። እንግዲህ በፊት ከምትደውልልህ ደጋግማ መደወል ከጀመረች፣ text ም እንደዚሁ ምክንያት እየፈለገች አለ አይደለ? ምክንያት ሰበብ እየፈለገች text ማድረግ፣ መደወል፣ አንዳንድ ጊዜ ምን ልትጠይቀኝ ነው ብለህ ራሱ ግራ ይገባሃል። በቁም ነገር ደውላ የምታወራህ ነገር ራሱ ላይኖራት ይችላል። Text እያደረገችልህ ምን እንደፈለገች በቃ የሆነ ነገር ነግራት መልሳም ልትጠይቅ ትችላለች። ብቻ ከአንተ ጋር መሆን አንተን ማውራቱን ስለምትፈልገው ደግማ ደጋግማ እንደዛ ታደርጋለች። አንተም ደግሞ ድንገት ስትመልስ ስትጽፍላት ወይ የሆነ ነገር ብለህ ስትጽፍላት በቃ ወዲያውኑ ነው የምትመልሰው። ከዛ በኋላ conversation ኑ እንዲቀጥል ታደርጋለች ማለት ነው። ምክንያቱም ይህን የምታደርገው ስለአንተ እያሰበች ስለነበረ ስትጽፍላት ወይ ስትደውልላት ወይ እንገናኝ ስትላት በቃ በአንዴ ነው የምትስማማው፣ በአንዴ ነው እሺ የምትለው፣ በአንዴ ነው የምትመልስልህ ማለት ነው። እንግዲህ ሰው ሲናፍቅ እንደዚህ ነው የሚያደርገው። መናፈቅ ማለት እንግዲህ ደግሞ ደጋግሞ አንድን ሰው በአይምሮ ማሰብ ማሰላሰል፣ ያሳለፉትንም ጊዜ እንደዚሁ ማሰብ ነው እና ሀሳቧ ውስጥ ስለነበርክ ወዲያውኑ ስትጽፍላት ወይ ስትደውልላት ወይ እንገናኝ ስትላት action ትወስዳለች ማለት ነው። ከዛ በዘለለ ደግሞ ራሷም እንዳልኳችሁ ራሷም ልታገኝ ምክንያት ሰበብ እየፈለገች በቃ ምክንያት ፈጥራ ልታገኝ፣ ልታይህ፣ ድምፅህን ልትሰማ ወይ ልታወራህ፣ እንዳልኩት means ኡ የተለያየ ሊሆን ይችላል። በስልክ ሊሆን ይችላል፣ በአካል ሊሆን ይችላል። ብቻ ቢለያይም፣ መንገዱ ቢለያይም አንተን ለማግኘት፣ አንተን ለመስማት፣ አንተን ለማየት ትሞክራለች ማለት ነው። ድንገት ስትደውልልህ ከዚህ በፊት ከምታወሩትም ረዘም ያለ ወሬን ስታወራ፣ ደግማ ደጋግማም ልታገኝህ ስትሞክር የመጀመሪያው የምታውቅበት መንገድ ነው ማለት ነው። በቃሏ ባትነግርህም ናፍቃሃለች። ሁለተኛ ፕላንህን ስትጠይቅህ ወይም ደግሞ ፕላን ስታረግ እንዴት ነው ምክንያት ፈጥራ ታገኝሃለች ብዬሃለሁ ቅድም። በቃ ሰበብ ፈጥራ አንተን ለማግኘት ትሞክራለች። ከዛ ሲያልፍ ደግሞ ነገ ምንድን ነው ያሰብከው? ነገ ምንድን ነው ፕላንህ? ቅዳሜ ምን ታስባለህ? እሁድ ምን ልታደርግ አስበሃል? ቀንህ እንዴት ነው ምናምን አሉ አይደለ? እነዚህ ነገሮች ትጠይቃለች። ምን አስበሃል? In a sense የሆነ ያሰብከው ነገር ከሌለ I'm ready ነው፣ እኔ ዝግጁ ነኝ፣ ላገኝህ እፈልጋለሁ እያለች ነው። በቀጥታ እንገናኝ ምናምን ከማለት ፕላኖችን ጠይቃት፣ ከዛስ እንደዚህ እንደዚህ ያደርጋለሁ፣ ከዛ በኋላስ ምንድን ነው ያሰብከው? ይሄን አደርጋለሁ፣ ከዛስ እንደዚህ ያደርጋለሁ፣ okay busy ነህ ምናምን ብላ ልትዘጋ ትችላለች። ወይ ደግሞ ጊዜ ካለ ወይ ለምን በዛ ሰዓት ላይ ለምን አንገናኝ ምናምን ልትልህ ትችላለች። ወይም ደግሞ አንተ ይህ conversation lead አድርጎ ከዚህ እስከዚህ ሰዓት free ነኝ ምናምን ስትል okay እንገናኛ ምናምን ልትልህ ትችላለች። So plan ህን ትጠይቅሃለች። በዚህ ሰዓት ምን ታደርጋለህ? ምን አስበሃል? በዚህ ጊዜስ እያለች ትጠይቅሃለች ማለት ነው። ይህም ስትናፍቅ የምታደርገው ነገር ነው። በቃ አንተን ለማግኘት ስለፈለገች direct እንደዚህ መናገሩ ወይም መጠየቁ ከብዷት እንደዚህ በፕላንህ በዘዴ አድርጋ እየጠየቀች እየነገረችህም ነው እንደናፈቃት። ሌላኛው ደግሞ እዚሁ ጋር detail ስትጠይቅህ አሁን ምን እየሰራህ ነው? ምን እያሰብክ ነው? አለ አይደለ? በቃ አሁን ላይ ያለውን ነገር አንስታ ስትጠይቅ ምን እየተሰማ ነው ምናምን አይነት ነገሮችን ስትጠይቅህ ከአንተ ጋር connect ማድረግ ፈልጋለች ማለት ነው። አሁን ላይ ያለህበትን ነገር ማወቅ ምናልባት ልታገኝ ባትችል እንኳን በስልክ ወይ በ text አሁን ምን እያደረግክ ነው፣ እንዴት ነው፣ ምን እየተሰማ ነው ምናምን የሚለውን ነገር አውቃ connect ማድረግ ትፈልጋለች። ምክንያቱም ስለአንተ ደግማ ደጋግማ እያሰበች ስለሆነ ያንን ማሰብ ያንን ማሰላሰል የሚያስታግስላት ነገር ከአንተ ጋር ማውራቱ ነው። አሁን ላይ እንደዚህ እያደረኩ ነው፣ ወይ መጽሐፍ እያነበብኩ ነው፣ ወይ ቴሌቪዥን እያየሁ ነው፣ ወይ ከቤተሰብ ጋር እንደዚህ ቁጭ ብዬ ነው የሚለው ነገር more በቃ ለአንተ የመቅረብ አይነት ስሜት እንዲሰማት ያደርጋል። ምክንያቱም latest የሆነው የአንተ ነገር አውቃለች። Latest የሆነ የመጨረሻውን ማለት ነው። አሁን ላይ እያረክ ያለው የመጨረሻውን ነገር አውቃለች እና ለአንተ ቅርብ የመሆን ስሜት እንዲሰማት ስለሚያደርጋት ይህን ትጠይቃለች። ከዚህ ሲያልፍ ደግሞ ትነግርሃለች። አብራችሁ ሆናችሁ ያደረጓችሁትን ነገር ወይም ደግሞ የሄዳችሁበትን ቦታ፣ እዚህ ቦታ እንደዚህ ሄደን ትዝ ይልሃል፣ የዛኔ እንደዚህ ሲሆን ትዝ ይልሃል፣ እንደዚህ ብለህ የነገርከኝ ነገር እንዴት እንዳሳቀኝ፣ እንዴት እንደገረመኝ ትዝ ብሎኝ፣ ባለፈው እንደዚህ ብለህ የነገርከኝ ነገር እኮ ትዝ ብሎኝ ስስቅ ነበር ወይ ስገረም ነበር ትልሃለች። ይሄ ማለት ስለአንተ እያሰበች እንደነበረ የሚያሳይ ነገር ነው። ምክንያቱም የነገርካት ነገር ወይ የሄዳችሁበት ቦታ ወይ ያደረጋችሁት ነገር ትዝ ያላት ለአንተ ስላሰበች ነው። እና እነዚህን ነገሮች አንስታ የምትነግርህ ከሆነ ይሄም ሌላኛው እንደናፈቀችህ የምታረጋግጥበት መንገድ ነው። ሶስተኛው ነገር ደግሞ ምንድነው? በመናገር ነው። በንግግሯ በደንብ ማወቅ ትችላለህ። ደግማ ደጋግማ ስምህን የምትጠራ ከሆነ፣ ስምህን የምትጠቀም ከሆነ፣ ከዚህ በፊት ነግሬያችኋለሁ። ሰዎች በሀሳባችን ሲሆኑ አፋችን ላይ የሚመጣው ነገር የእነርሱ ስም ነው የሚሆነው። በቃ ስማቸውን ደግመን ደጋግመን እንጠቀማለን፣ ደግመን ደጋግመን ስማቸውን እናነሳለን። እና ስምህን ደግማ ደጋግማ ስትጠቀም፣ ስምህን ስታነሳ እንደናፈካት ማወቅ ትችላለህ። ከዚህ ሲያልፍ ደግሞ ስለ ራሷ በደንብ ትነግርሃለች። አሁን ላይ ምን እያደረገች እንደሆነ፣ የት እንደሆነች ፎቶ አንስታ ልትልክልህ ትችላለች። እየበላች ከሆነ፣ እየጠጣች ከሆነ ያለውን ነገር እንዳለ ትነግርሃለች። ከሷ ቅርብ፣ ከሷ አጠገብ እንድትሆን ትፈልጋለች ማለት ነው። ቅድም ላይ ነግሬሃለሁ፣ ስለአንተ ትጠይቅሃለች ነበረ። አሁን ደግሞ ስለ ራሷም ትነግርሃለች። አሁን እዚህ እዚህ ቦታ ነኝ፣ ከገሌ ከገሌ ጋር ነኝ፣ እንደዚህ እያደረግን ነው፣ እንደዚህ እየሆነ ነው እያለች እያንዳንዷን ነገር update ታደርጋለች። ይህን የምታደርገው ስለናፈቀች ከጎኗ እንደሆንክ አይነት ስሜት እንዲሰማት ነው። የእሷን አሁን ያለውን ነገር እንዳወቅ፣ አሁን ያለውን ነገር እንደምታውቅ እንዲሰማት፣ ከጎኗ የሆንክ እንዲሰማት ለማድረግ ነው። ይሄ እንግዲህ የማትገናኙ ሲሆን ነው። ስለዚህ እነዚህ ነገሮች ካየህባት፣ ስምህን ደግማ ደጋግማ የምትጠራ ከሆነ፣ የምትጠቀም ከሆነ እያሰበች ነው ማለት ነው። ስለአንተ እያሰበች፣ ስለአንተ እየተጨነቀች፣ እየናፈቀች ስለሆነ፣ በሀሳቧ ደግመ ደጋግመ እየመጣ ስለሆነ ከአንተ ጎን ከአንተ አጠገብ የሆነች ስሜት እንዲሰማት ያለውን ነገር እሷ ጋር አሁን ላይ በተለይም ያለውን ነገር በደንብ አድርጋ በዝርዝር ትነግርሃለች፣ ታሳውቅሃለች ማለት ነው። እንግዲህ የመጨረሻው ነገር ደግሞ በአካል ስትገናኙ ነው የምታውቀው። በአካል ስትገናኙ ልክ እንደ ልጅ ስትቦርቅ፣ ስትደሰት፣ አንዳንድ ጊዜ እነዚህን ሁሉ ነገሮች ላታይባት ትችላለህ ምናልባትም፣ ግን በአካል ስትገናኙ በጣም ደስ ሲላት፣ like እንዴት ነው ልጅ እናት አባቱን ሲያገኝ ተለያይቶ ውሎ የሚቦርቀው እንዴት ነው? በጣም ነው ደስ የሚለው አይደል? በቃ የሚይዘውን የሚጨብጠውን የሚያደርገውን ነው የሚያሳጣው አይደለ? ደስታው ማለት ነው። ስሜቱ መቦረቅ የሚለው ቃል የበለጠ ይገልጸዋል። እና በቃ ልክ እንደ ልጅ ትቦርቃለች ስታይህ። ምናልባትም ረዥም ጊዜ ተለያይታችሁ ላይሆን ይችላል፣ ግን በቃ ስታገኝ በጣም ደስ ይላታል። በቃ የሚታይ የሚነበብ የሚገለጽ ደስታ አለ አይደለ? ፊቷ ላይ ያንን ደስታ ታያለህ። እና ስታገኘ ደስ ካላት፣ ሌላኛው በጣም ደስ ካላት፣ ከቦረቀች ሌላኛው ናፍቃህ እንደነበረ የምታውቅበት መንገድ ነው። እንግዲህ ሴት ልጅ ስትናፍቅ የምታውቅበትን አራት ነገሮች ነገርኳችሁ። እንግዲህ ዛሬ ሴቶች ይገሉኛል። ከባድ ከባድ የሆነ ሚስጥራችንን ያወጣሁት ይሁን ምንም ማለት አይደለም። ጥሩ የሆነ የፍቅር ግንኙነት እንዲኖረን ብዬ ስለሆነ ችለዋለሁ። ወንዶች እነዚህ ነገሮች ተጠቀሙባቸው። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? እስኪ comment ላይ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ ቪዲዮ ተመችቷችሁ ወዳችሁት like ሳታደርጉ ልትወጡ ነበር አይደል? ተይዛችኋል። ሁላችሁም ቪዲዮን like አድርጉት። እንደዚሁም ደግሞ subscribe ሳታደርጉ ተደብቃችሁ የምታዩ እንዳላችሁ ደርሼበታለሁ። ስለዚህ subscribe በማድረግ ተቀላቅላችሁ ቤተሰብ ሆናችሁ ተመልከቱ እና ደግሞ መልካም አዲስ ዓመት ይሁንላችሁ። ከወዲሁ መልካም በዓል፣ ያሰባችሁት የሚሳካበት ቆንጆ ዓመት ይሁንላችሁ፣ ይሁንልን ለሁላችንም። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ውድድ አደርጋችኋለሁ። አመሰግናለሁ። ቻው።